እንጸልይና ወደ ጌታ ቃል እንሄዳለን። ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አባታችን አምላካችን ሆይ ምሕረትህ እጅግ ብዙ ስለሆነ እናመሰግናለን። ዛሬም ደግሞ እንደዚህ ያለ አዲስ ቀን ስለሰጠህን ቃልህን ልንሰማ፣ ቃልህን ልንማር፣ ልናመልክህ፣ ልንመካከር፣ እርስ በርስም ልንተያይ በዚህ ስለተገናኘን ክብር ሁሉ ለአንተ ይሁን። አሁንም ደግሞ እግዚአብሔር ሆይ በቃልህ እንድትናገረን ማስተላለፍ የሚገባኝን እውነት እንዳንተ ሀሳብና ፈቃድ ማስተላለፍ እንድችል ለእኔም እንድትረዳኝ እለምንሃለሁ። በነገር ሁሉ አንተ ከኛ ጋር ሁን፣ ማስተዋልን ጥበብን ሁሉ ስጠን። በጌታ በኢየሱስ ስም አሜን። ሁላችሁም እንደምታስታውሱት በተከታታይ እየተመለከትን ያለነው ተጽዕኖ ፈጣሪ ክርስቲያን የሚል ርዕስ ነው። ዛሬ ሶስተኛውን ክፍል ነው የምንመለከተውና ክፍል አንድን ክፍል ሁለትን ተመልክተናል። ዛሬ ክፍል ሶስትን እንመለከታለን። የመጀመሪያው ክፍል በራስ ላይ ተጽዕኖ ማምጣት ክርስቶስን መምሰል እንዴት እንደሚገባ፣ ክርስቶስን የመምሰል ሕይወት ሊኖረን እንደሚገባ ተነጋግረን ነበር እና ተጽዕኖ ለመፍጠር የሚጀምረው እዚህ ላይ ነው። ማንም ሰው ቢሆን ራሱን ሳይሰራ ክርስቶስ ኢየሱስን የሚመስል ሕይወት ሳይኖረው በሌላው ላይ ተጽዕኖ ማምጣት አይችልም። በመቀጠል ደግሞ ሌሎችን እንዴት መቅረብ እንዳለብን ነበር የተነጋገርነው። እንግዲህ እንደዚህ ሲሆን በቤተሰባችን ላይ፣ በልጆቻችን ላይ፣ በራሳችን ላይ፣ በማህበረሰቡ ላይ ሁሉ ተጽዕኖ ማምጣት እንችላለን። ይህ ካልሆነ ግን ተጽዕኖ ማምጣት አንችልም። በማህበረሰቡ ላይ ተጽዕኖ ማምጣት ችለን ቢሆን ኖሮ አገራችን እንደዚህ አይነት ሁኔታም ባልሆነች ነበረ። ያ ቀርቶ በቤተሰባችን ላይ እንኳን ተጽዕኖ ማምጣት ያልቻልን ሰዎች ልንኖር እንችላለን። በቤተሰባችን ላይ ተጽዕኖ ማምጣት የምንችለው፣ በልጆቻችን ላይ ተጽዕኖ ማምጣት የምንችለው ራሳችን በራሳችን ላይ ስንሰራ፣ እንደ እግዚአብሔር ቃል መኖር ስንችል ነው። የእግዚአብሔርን ቃል በትክክል ተረድተን አውቀን በራሳችን ሕይወት ውስጥ apply ስናደርገው፣ ስንተገብረው፣ ክርስቶስ ኢየሱስን የሚመስል ሕይወት ለመኖር ራሳችንን ስናለማምድ ነው። ያ ካልሆነ በሌላው ላይ ተጽዕኖ ልናመጣ አንችልም፣ ተጽዕኖ መፍጠር አንችልም እያልን እየተነጋገርን ያለ ነው። ዛሬ ደግሞ እነኚህ ሁለቱ ብቻ በቂዎች አይደሉም እና ሶስተኛው ክፍል ደግሞ ግልጽ የሆነ መልእክትን ማቅረብ እንደሚያስፈልግ ነው የምንነጋገረው። ግልጽ የሆነ መልእክት ለምንደርሳቸው ሰዎች ማቅረብ አለብን። ትክክለኛውን መልእክት፣ እውነተኛውን መልእክት። አንድ ጊዜ በአራምባ በማገለግልበት አካባቢ ለአንድ ሰው ወንጌል ሊነገር ነውና ከነቤተሰቡ ወዲያውኑ አመነ እና ራሱን እንደዳነ ቆጠረ። በቃ ድኛለሁ፣ ከዚህ በኋላ ይህንን እውነት ለሌሎች ሰዎች ሁሉ ማስተላለፍ አለብኝ አለና በአካባቢው በጣም ተሰሚነት ያለው፣ በጣም ተቀባይነት ያለው ታዋቂ ሰው ነው እና ይህ ወንድም ሰዎችን ሁሉ ሰበሰበ። በአንድ በትልቅ ወርካ ስር ሰዎች እንዲሰበሰቡለት አደረገ። ጥሩምባ ነፋና እንዲነፋ አደረገና በዚህ አካባቢ ጥሩምባ ነው የሚባለው እንግዲህ፣ ተነፋና ሰው ሁሉ ተሰበሰበ። ሰው ከተሰበሰበ በኋላ ዛሬ የሰበሰብኳችሁ ስለ ወንጀል ልነግራችሁ ነው አላቸው። ወንጀሉን ላስተምራችሁ ነው፣ ወንጀሉን ልነግራችሁ ነው። ወንጀል ነፃ ያወጣል፣ ወንጀል ያድናል እያለ መናገር ጀመረ። ሰው ማን ነው ወንጀል የሰራው? ምን አይነት ወንጀል ነው የተፈጠረው? እያለ አትኩሮ ይሰማ ነበር፣ ያደምጥ ነበር እና በጣም ግራ ተጋብቶ በነበረበት ጊዜ አንድ ሌላ ወንድም ነበርና አሁን የገለጽከው ክፍል ላይ ዮሐንስ ወንጌል ላይ ነውና ወንጌል ነው የሚለው ወንጀል አይደለም ብሎ አስተካከለለት። ከዚያ በኋላ ስህተቱን አረመና ወንጌል ነው የሚለው፣ ስለዚህ ወንጌል እንድነግራችሁ ነው። ወንጌል ማለት ደግሞ የክርስቶስ ኢየሱስ ሞትና ትንሣኤ ነው እያለ ማብራራት ጀመረ። እንግዲህ ግልጽ መልእክቶችን ማስቀመጥ ወይም ግልጽ መልእክቶችን መናገር ምን ያክል በሰው ላይ ተጽዕኖ እንደሚያመጣ፣ ምን ያክል ደግሞ እንደሚያበላሽ፣ ግራ እንደሚያጋባ ነው ዛሬ የምንነጋገረው። እንግዲህ በተከታታይ ክፍል ውስጥ ይሄ ሶስተኛው ክፍል ነው ብያችኋለሁ። እንደ ክርስቲያኖች የህይወታችን ተልዕኮ የህይወታችን ዋናው ቁም ነገር፣ ዋናው መሰረታዊ ነገር ተጽዕኖ ማምጣት ነው። ዋናው እኔና እናንተ የዳንበትና በዚህ ምድር የምንኖርበት ዋናው መሰረታዊ ነገር ድነናል። አዎ ድነናል። ከዳን በኋላ ደግሞ ሌላው እንዲድን መርዳት ነው። ምሳሌ መሆን ነው። እንደ እግዚአብሔር ቃል መኖር ነው። የእግዚአብሔር ሞት በህይወታችን በእኛ ህይወት ውስጥ ምን ያክል ሰርቷል? የሚታይ ነገር አለን ወይ? ሌሎች እኛን እንዴት ነው የሚያዩን? ሌሎች እንዴት ነው እኛን የሚመለከቱ? ሌሎች ሰዎችስ እግዚአብሔርን ምን ያክል ያከብሩታል? በእኛ ህይወት ውስጥ፣ በእኔና በእናንተ ህይወት ውስጥ ሌሎች እንዴት ክርስቶስን እንዴት ነው የሚያዩት? ክርስቶስ ክርስቶስን እንሸታለን፣ ክርስቲያን ክርስቲያን እንሸታለን ወይንስ ሌላውን የሚያርቅ የሚያባርር እንደውም ደንታቢሶች እንዲሆኑ የሚያደርግ ነው ህይወታችን? በምንማርበት ትምህርት ቤት ውስጥ፣ በምንሰራበት መስሪያ ቤት ውስጥ ምን አይነት ህይወት ነው ያለን? እኛ አማኞች ማህበረሰባችንን ባህላችንን ለመለወጥ ነው አላማችን። ዋናው መሰረታዊ ነገር እንዲለወጥ ነው። ሌላውን የማዳን ተልእኮ ነው ያለን። ሌላውን ለማዳን ታዲያ እኔና እናንተ እንደ ዳነ ክርስቲያን፣ እንደ እውነተኛ ክርስቲያን፣ እንደ እግዚአብሔር ቃል ታማኞች መሆን አለብን። በታማኝነት በትህትናና በፍቅር ክርስቶስን በሚያሳይ ህይወት የክርስቶስን ሞትና ትንሣኤ ለሰዎች በመናገር ልንኖር ይገባናል። እንደዚህ ስንሆን ነው የግድ ተጽዕኖ ማምጣት የምንችለው። እነዚህ ሶስቱ መሰረታዊ ነገሮች አስፈላጊዎች ናቸው። ሁለቱ አስፈላጊዎች ቢሆኑ ግን ሶስተኛው ደግሞ የግድ ግልጽ መልእክት ማቅረብ አስፈላጊ ነው። ከማያምኑ ጋራ በቅርበት የክርስቶስን አይነት ህይወት እየኖርክ ከሆነ ወይም እየኖርሽ ከሆነ ወይም እየኖርን ከሆነ በግልጽ ከፍተኛ ተጽዕኖ እናመጣለን። በግልጽ ሰዎች ክርስቶስን እንዲያዩት እናደርጋለን። በግልጽ ሰዎች ወደ እግዚአብሔር እንዲቀርቡ ማድረግ እንችላለን። ሁላችንም ወንጌላውያኖች ነን። ሁላችንም ምስክሮች ነን። ሁላችንም የክርስቶስ ኢየሱስ አምባሳደሮች ነን። ወንጌላውያኖችና መጋቢያኖች ብቻ አይደሉም፣ ወይም ሌሎች የወንጌል ስርጭት ቡድን ብቻ አይደሉም። ሁላችንም እያንዳንዱ ዳግም የተወለደ ክርስቲያን ሁሉ ይህንን እውነት ለሌላው የማካፈል ግዴታ አለበት። እንዴት ሌላውን መድረስ እንዳለብን፣ እንዴት ለሌላው ወንጌል ማካፈል እንዳለብን ልናውቅ ይገባናል። ምን አይነት መልእክቶች ነው ይዘን የምንቀርበው? የክርስቶስን ኢየሱስን ሞትና ትንሣኤ የሚያሳዩ ናቸው ወይ? ኢየሱስ ክርስቶስ ለእኔና ለእናንተ እንደሞተልን፣ የኃጢአትን ዕዳ እንደከፈለ፣ ከዘላለም ሞት ወደ ዘላለም ሕይወት እንድንሻገር ያደረገበትን መሰረታዊ ጉዳዮች አብራርተን ለሌሎች ማካፈል እንችላለን ወይ? አንድ ሰው እንደዚህ አሉ። የባህር ኃይል ሰራዊት ናቸው እና ትምህርት ተሰጥቷቸው ያንን ትምህርት ተማሪ ሁሉ ማለፍ አልቻለም እና ሁሉም ወድቋል እና አስተማሪው እንደገና ሌላ ፈተና ሊፈትናቸው ተዘጋጅቷል። በዚህ አይነት ሁኔታ ውስጥ በነበሩበት ጊዜ አስተማሪው ሌላ ፈተና እስከሚያዘጋጅላቸው ድረስ ቆዝመው ሁሉም ውጪ ሆነው እየተነጋገሩ ነው፣ እያወሩ ነው ስለ ፈተናው ጉዳይ። አይ እንግዲህ እግዚአብሔር ያለው ይሆናል ይሉና ይህ ሰውዬ ከኪሳቸው መጽሐፍ ቅዱስ ያወጡና ማንበብ ይጀምራሉ። እያነበቡ በነበረበት ጊዜ ውስጥ አንድ ወንድም አንድ ሰው ስለ በክርስቶስ ስለማመን ይጠይቃቸዋል። በዚህ ሁኔታ ውስጥ በነበረበት ጊዜ ውስጥ ሁሉም እንዲሰበሰቡ አደረጉና ይህ ሰው ወንጌልን ማብራራት ጀመሩ፣ መናገር ጀመሩ፣ ክርስቶስ ኢየሱስ እንደሚያድን። ከዚያ የተነሳ ሰው ሁሉ ጥናቱን ተወና ይህንን እውነት መስማት ጀመሩ። ከዚያ ውስጥ ሁለት ሰዎች ወዲያውኑ በክርስቶስ እንዳመኑ ይናገራሉ። ባነበብኩት ክፍል ላይ ነው ይህን ያገኘሁትና ሁልጊዜ ዝግጁዎች መሆንና ግልጽ የሆነ መልእክትን ማቅረብ ለሚጠይቁን ሁሉ ጥያቄ መልስ ለመስጠት የተዘጋጀን እንድንሆን ይገባናል። መንፈሳዊ ውይይት ከሰዎች ጋር በምንጀምርበት ጊዜ፣ ከሰዎች ጋር በምንናገርበት ጊዜ የወንጌልን መልእክት ለማካፈል ዝግጁዎች መሆን አለብን። የትኛው ክፍል ነው ስለ ክርስቶስ ኢየሱስ የሚናገረው? የትኛው ክፍል ነው የክርስቶስ ኢየሱስን ሞትና ትንሣኤ የሚያብራራው የሚያሳየው? ግልጽ በሆነ መልእክት ለሰዎች እንዴት ነው ማቅረብ የምንችለው? ግልጽ የሆነውን መልእክት በምናቀርብበት ጊዜ ሰዎች ጆሮአቸውን ሊሰጡን ይችላሉ። ጆሮአቸውን ሰጥተውን ሊያደምጡን ይችላሉ። እንደዚያ ካልሆነ ብዙዎች ሊሰሙን አይችሉም። አንድ ጊዜ አንድ ወንድም ክርስቲያን በመሆኔ በጣም ተበሳጨ። በጣም ነው የተበሳጨው። እውነቴን ነው የምነግራቸው። እና ጓደኛሞች ነበርን፣ አብረን ነው ያደግነው፣ በትምህርት ቤትም አብረን ያሳለፍነው። አንድ 2 ዓመት ይበልጠኛል። እኔ 10ኛ ክፍል በነበርኩበት ጊዜ እሱ 12ኛን ጨርሶ የውጭ የትምህርት እድል አግኝቶ ውጭ ሄዶ ነው የመጣው። ተመልሶ ሲመጣ ትምህርቱን አቋርጦ ነው በእርግጥ የመጣው። ተመልሶ ሲመጣ እኔ ጴንጤ ሆኜ አገኘኝ፣ ወይም መጽሐፍ ቅዱስ ሳነብ አገኘኝ። በጣም ተበሳጨ። ይህን መጽሐፍ ከምታነብ እኔ Oxford Dictionary ብገዛልህና ብታነብ ወይም የኬሚስትሪ መጽሐፍቶችን ሌሎችን ብገዛልህና ብታነብ ይሻላል። ለምን ነው እዚህ ላይ ጊዜ የምታጠፋው አለኝ። በዚህ ጊዜ ውስጥ እውነቱ ግን ይሄ ነው፣ የተሻለው ይሄ ነው። ያ አስፈላጊ ቢሆንም ግን በክርስቶስ ኢየሱስ ማመንና ሰው መዳን አለበት፣ ከዘላለም ሕይወት ማምለጥ አለበት ብዬ ማብራራት ጀመርኩ። ከዚያ ጥሎ ይሄዳል። ለተወሰነ ዓመታት ያክል፣ ለአንድ ዓመት ከምናምን ያክል ከኔ ጋር ህብረት ማድረግ አልፈለገም እና አንድ ቀን ደግሞ ተመልሶ መጣ። መጽሐፍ ቅዱሳዊ የመጽሐፍ ቅዱስ ክፍሎችን የሚያብራሩ መጽሐፍትን ሰጠሁት። ያንን አነበበ። በሌላ ቀን ደግሞ ተመልሶ መጣ። መጽሐፍ ቅዱስን ደግሞ ሰጠሁት። እንዲህ ምንጭቅ ነው የሚያደርገኝ እንጂ በደንብ እንኳን ሰጠኝ ብሎ አይቀበለኝም። ያው ግን በልቡ ውስጥ የሆነ ትግል አለበት፣ የሆነ ነገር ተፈጥሮበታል። አንደኛ በእኔ ውስጥ ቀድሞ የነበረኝን ባህሪና አሁን ያለኝን ሕይወት ሲያየው በጣም ተለያይቶበታል። ስለዚህ አንድ እውነት ሳይኖር አይቀርም አለ። ምንም እንኳን ቢጠራጠርም፣ ምንም እንኳን ቢፈራም አንድ ነገር ቢኖር ነው ያለ ምክንያት ይሄ ልጅ ወደዚህ እውነት አልመጣም የሚል ድምዳሜ ውስጥ መጣ። ከዛ ያን መጽሐፍ ቁጭ ብሎ ማንበብ ጀመረ። እኔ ወደ 9 ሰዓት ላይ ሄጄ ጎበኘዋለሁ። ቤቱ እያነበብኩ ነው፣ ምን ልታደርግ መጣ ይለኛል። በዚህ ሁኔታ ውስጥ ከአንድ 3 ቀን በኋላ ቤተክርስቲያናትን ሁሉ ጎበኘ። በአካባቢው ያሉትን ስላሴ ቤተክርስቲያን ሄደ፣ ጊዮርጊስ ቤተክርስቲያን ሄደ፣ ወደ ገጠር አካባቢ ሁሉ ሄደ፣ ሁሉንም ተመለከተ። ከሚያነበው ክፍል ጋር ተያያዥነት የለውም። ድንገት እቤት መጣና ሰላም አለኝ። እኔም ምላሽ ሰጠው፣ እንደምን አደርክ ብዬ ማለት ነው። ምን እንዳደርግ ትፈልጋለህ? በምን ጉዳይ? አይ ምን ነው የምትረዳኝ? አሁን በክርስቶስ ላምን እፈልጋለሁ አለኝ። እሱማ ጥሩ ነው። ስለዚህ በክርስቶስ ማመን እንዴት የዘላለም ሕይወትን እንደሚያመጣ መዳን ምን እንደሆነ ማብራራት ጀመርኩ። ከዚያን ጊዜ ጀምሮ ይህ ወንድም ተለውጦ አሁን ቤተክርስቲያንን እያገለገለ ነው ያለው፣ የራሱን ስራ እየሰራ ማለት ነው። እና ሰዎችን ስንቀርባቸው ከእነሱ ጋር ህብረት ስናደርግ እኛን ይፈልጉናል። ለሚፈልጉን ሰዎች ደግሞ ጥያቄያቸውን ለመመለስ ሁልጊዜ ዝግጁ መሆን አለብን። የምናነበውን ወንጌል ደግሞ መስለን መገኘት አለብን። ሐዋርያው ጳውሎስ እንደዚህ ይላል፣ ስለ እርሱም ደግሞ የታሰርኩበትን የክርስቶስን ምስጢር እንድናገር እግዚአብሔር የቃሉን ደጆች ይከፍትልኝ ዘንድ ስለ እኛም ደግሞ ጸልዩልን፣ ልናገር እንደሚገባኝም እገልጠው ዘንድ ጸልዩልኝ ብሎ ይናገራል። የምንናገረውን ክፍል እግዚአብሔር እንዴት መግለጽ እንዳለብን፣ እንዴት መናገር እንዳለብን መንፈስ ቅዱስ እንዲገልጽልን፣ መንፈስ ቅዱስ እንዲያበራልን መጸለይ አለብን።
እንዴት ነው ማብራራት የምችለው? እንዴት ነው በሰውየው ልብ ውስጥ እንዲደርስ ማድረግ የምችለው? እንዴት ነው የምገልጸው? በተለይ ቁጥር 4 ላይ ጳውሎስ ወንጌልን እኔ ልናገር እንደሚገባኝ ይገልጽ ዘንድ ጸልዩልኝ። ቆላስይስ ላይ ነው የማነብላችሁ ምዕራፍ 4 ከቁጥር 3 እስከ 4 ያለው ክፍል። እንዴት ማብራራት እችል ዘንድ እንደሚገባኝ ጸልዩልኝ። ኤፍ ኤፍ ብሩስ እንዲህ ሲል ተርጉሞታል። መናገር በሚገባኝ ቃሎችን በግልጽ እንዳትመው፣ በግልጽ እንዴት እንደማትመው፣ በግልጽ እንዴት እንደመናገር ብሎ አስቀምጦታል። ጳውሎስ የወንጌልን ታላቅነት፣ የወንጌልን ሚስጥር እንዴት ለሌሎች ማካፈል እንዳለብን እንዲጸለይለት ፈልጓል። በተለይ እዚህ ቦታ ላይ ብቻ አይደለም፣ ሌላም ቦታ ላይ እንዲጸለይለት ፈልጓል። ይህንን ወንጌል እንዴት ለሌሎች ማካፈል እንደሚገባው መታየት እንዲችል፣ ሐሳቡ መፍታታት እንዲችል፣ ለሌሎች ማብራራት እንደሚቻለው ማብራራት እንዲቻል። ወንጌላዊነት ቃሉን ማድበዝበዝ አይደለም፣ ወይም ማድበስበስ አይደለም፣ ወይም ማደብዘዝ አይደለም፣ ማብራራት ነው። በግልጽ ማብራራት። በግልጽ ካላብራራን ሰዎች አይቀበሉንም፣ አይረዱንም። የምንናገረውን የመጽሐፍ ቅዱስ ክፍል በግልጽ ማብራራትና በግልጽ ማሳየት፣ ሰዎች በትክክል እንዲረዱት የማድረግ ኃላፊነት አለብን። የወንጌል ሰባኪ ስራ ይሄ ነው። ወንጌል በግልጽ መናገር ምን ያክል አስፈላጊ ነው? በችግር ውስጥ ላሉት ሰዎች፣ በመከራ ውስጥ ላሉት ሰዎች፣ መከራ ስላችሁ ችግር ውስጥ ያሉ ሰዎች፣ በኃጢአት እስራት ውስጥ ያሉት፣ በዘላለም ሞት ውስጥ ያሉትን ሰዎች፣ በዘላለም እስራት ውስጥና በዘላለም በቀል ውስጥ ያሉትን ሰዎች፣ እነኚህን ሰዎች ለማዳን እኔና እናንተ የግድ ኃላፊነት አለብን። ቃሉን ማብራራት አለብን። ሐዋርያው ጳውሎስ በሮሜ ላይ እንደሚናገረው መልእክቱን በተሳሳተ መንገድ ማስተላለፍ እንደሌለብን፣ ወንጌል ደግሞ ኃይል እንዳለው ይናገራል። ወንጌል የማዳን ኃይል አለው። ለአይሁድም ለአሕዛብም፣ ለባሪያም ለጨዋም፣ ለማንኛውም ህብረተሰብ የማዳን ኃይል አለው። ይህንን የማዳን ኃይል ያለውን ወንጌል ልንናገር ልናስተምር እኔና እናንተ ተጠርተናል። ጳውሎስ በዚህ ውስጥ የወንጌልን ምንነት ይናገራል። ጳውሎስ የወንጌልን ምንነት በሚከተለው ውስጥ ደግሞ ሲናገር እንመለከታለን። ወንጌል ማንኛውንም ሰው የሚያድን ስለሆነ ለማንኛውም ሰው የእግዚአብሔርን እውነት በግልጽ የምንናገር መሆን አለብን። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 4 ያለውን፣ በተጨማሪም ወንድሞች ሆይ የሰበኩላችሁ ደግሞም የተቀበላችሁት በእርሱም የቆማችሁበትን የዳናችሁበትንም ወንጌል እነግራችኋለሁ። እኔም የሰበኩላችሁን በከንቱ ካላመንክ በቀር እኔ ደግሞ የተቀበልኩትን ከሁሉም በፊት አሳልፌ ሰጥቻችኋለሁና መጽሐፍም እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። የወንጌል ምስጢር ይሄ ነው። ኢየሱስ ክርስቶስ ለኃጢአታችን ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ። ይህንን መልእክት ነው። የሥላሴ አካል የሆነው ኢየሱስ ክርስቶስ ስለ ኃጢአታችን እንዲሞት በስጋ ተገልጦ በስጋ መጥቶ በእኔና በእናንተ ቦታ ሆኖ ለእኔና ለእናንተ ምትክ ሆኖ ስለ እኔና ስለ እናንተ ሞተ። ስለ ኃጢአታችን ይቅርታ ለኃጢአታችን መሞቱ ይቅርታ የምንፈልግ ኃጢአተኞች መሆናችንን ያመለክታል። ሁላችን ማንኛውም ሰው የክርስቶስ ኢየሱስ ከሰማይ መጥቶ ወደ ምድር መጥቶ በምድር ተመላልሶ እሱ መሞቱ ከሞትም መነሳቱ ሁላችንም ይቅርታ የሚያስፈልገን ሰዎች መሆናችንን ያሳያል። እኛ እኮ ይቅርታ አያስፈልገንም ብለን ተመቻችተን ቁጭ ብለን ከሆነ ተሳስተናል ማለት ነው። አያቴ ወንጌልን እንዲሰማ ሁልጊዜ እጎተጉተው ነበርና እኔን እኮ ታውቀኛለህ፣ በሰው ጉዳይ አልገባ፣ የሰውን አላይ ምን አለ ሂድና ወደዛ ሌሎች አመፀኞች ወንበዴዎች አሉ፣ ለእነሱ ወንጌል ንገራቸው ይለኝ ነበር። ነገሩ ይህ አይደለም ብዬ ስነግረውም አይሰማኝም። ግን ሁላችንም ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ስለሚለን መጽሐፍ ቅዱስ ሁላችንም ይቅርታ የሚያስፈልገን እንደሆነ ልናስብ ይገባናል። በምክንያት ነው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው በምክንያት ነው፣ ያለ ምክንያት አይደለም። ከሰማይ ወደ ምድር የመጣው በምክንያት ነው። ክርስቶስ ስለ ኃጢአታችን መሞት ለምን አስፈለገው? የመስቀሉ አስተምሮ ታሪካዊና ስነ መለኮታዊ ፋይዳ ያለው ክስተት የሚያውጅ ትምህርት ነው። ልብ ልንለው የሚገባው ነገር ስነ መለኮታዊ ፋይዳ ያለው ነው። እርሱ የወንጀለኛን ሞት የሞተው ሰውን ከዘላለማዊ ሞት ለማዳን ነው። ከዘላለማዊ ሞት ያድነን ዘንድ ነው። ከዘላለም ፍርድ፣ ከዘላለም በቀል፣ ከእግዚአብሔር ቁጣ ያድነን ዘንድ ኢየሱስ ክርስቶስ የግድ መሞት አስፈልጎታል። ከሰማይ መምጣት አስፈልጎታል። በስጋ መገለጥም አስፈልጎታል። የተዋረደ ሞትንም መሞት አስፈልጎታል። በእንጨት ላይ ተሰቅሎ የሚሞት ሁሉ በዘመኑ የተረገመ ነው ተብሎ እንደሚታወቀው ያንን ሞት ሊሞትልን ፈለገ። የነገረ መለኮት ሊቃውንት የኃጢአት ክፍያ ትምህርት ይሉታል። ለኃጢአት የሚከፈል ክፍያ ስለነበረ ለኃጢአት የሚከፈለው ክፍያ ለመክፈል ኢየሱስ ክርስቶስ ሞተ። ይህንን ያሳያል። የስርየት ትምህርት በቀራንዮ ላይ በትክክል ምን እንደተፈጠረ ያሳያል። የኃጢአት ስርየት የሚገኘው በክርስቶስ ሞት፣ በመስቀል ላይ ባደረገው ሞትና እንዲሁም ደግሞ ስለኛ ደሙን ማፍሰሱን ነው የሚያሳየው። የጌታችን የኢየሱስ ክርስቶስን የመስቀል ሞት ትርጉም ይህንን እውነት ያስረዳል። ስለ ስርየት አስተምሮ ባጭሩ ስንመለከት ይህ እያንዳንዱ አማኝ የሚረዳውና የሚያብራራው ሊሆን ይገባል። የስርየት ትምህርት የወንጌል ልብ ነው። የወንጌል ልብ፣ የወንጌል ማዕከላዊ ወይም የወንጌል center ስርየትን ማግኘታችን መዳናችንን የሚያሳይ የመጽሐፍ ቅዱስ ክፍል ነው። ስርየት ለመረዳት ሰው ኃጢአተኛ መሆኑን ማወቅ አለበት። ኃጢአተኛ ነበርን አይደል? ነው ኃጢአተኛ አልነበርንም? ኃጢአተኛ ነበርን ሁላችንም። ኃጢአተኛ መሆናችንን፣ በደለኞች መሆናችንን፣ አመፀኞች መሆናችንን፣ ከእግዚአብሔርም የራቅን መሆናችንን እንድንረዳ ያስፈልገናል። በመጀመሪያ እግዚአብሔር ሰውን ፈጠረ። እንዴት ፈጠረው? በአምሳሉ ፈጠረው። ወንድና ሴት አድርጎም ፈጠራቸው። ሰው እንከን የለሽ ሆኖ ተፈጠረ። ነገር ግን በሂደት ውስጥ ሰው ደግሞ ምን ሆነ? ከእግዚአብሔር ጋር ያለውን ህብረት ምን አደረገ? አቋረጠ። ከእግዚአብሔር ጋር ያለው ህብረት ተቋረጠ። ስለዚህ አዳምና ሔዋን በሰሩት ስህተት የእግዚአብሔርን ሕግ በመተላለፋቸው በኃጢአት ወደቁ። ከዚህም የተነሳ በሰው ልጅ ሁሉ ላይ ኃጢአት ነገሰ። ሁላችንም በኃጢአት አረንቋ ውስጥ ሆንን፣ ወደቅን። በዘላለም ሞት ውስጥ፣ በዘላለም ፍርድ ውስጥ እንድንሆን አደረገን። ኃጢአት በሰውና በእግዚአብሔር መካከል ያለውን ህብረት የሚያቋርጥ ነው። ከእግዚአብሔር ጋር ያለው ግንኙነታቸው፣ ያለው ህብረታቸው ተቋረጠ። ከእግዚአብሔር ጋር ያለው አንድነት ወይም ፍቅር ሁሉ ተቋረጠ። ከዚህ የተነሳ የሰው ልጅ በኃጢአት ምክንያት የዘላለም ሞት እጣ ፋንታ ገጠመው። የዘላለም ፍርድ፣ የዘላለም ቅጣት ውስጥ ገባ። ስለዚህ የኃጢአት ደሞዝ ሞት ነው። ከእግዚአብሔር ሕዝብ ይቅርታ፣ ከእግዚአብሔር ጋር ያለው ህብረት መቋረጥ የዘላለም ሞት ነው፣ የዘላለም ፍርድ ነው። የኃጢአት ደሞዝ ሞት ነው። በጌታችን በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት ነው። ኢየሱስ ክርስቶስ የኃጢአትን ዕዳ ይከፍል ዘንድ ስለኛ ሞተ።
በመላእክት የተነገረው ቃል የጸና ከሆነ መተላለፍና አለመታዘዝም ሁሉ የጽድቅንም ዋጋ ከተቀበለ እኛስ እንደዚህ ያለውን መዳን ቸል ብንል እንዴት እናመልጣለን? ይህንን መዳን ቸል ብንለው፣ ይህንን መዳን ብንገፋው፣ የክርስቶስ ኢየሱስን ሞትና ትንሣኤ ባንቀበለው ወዴት እናመልጣለን? ወዴትም ማምለጫ የለንም። የሚሻለንስ ወደ ክርስቶስ ኢየሱስ መቅረብ ነው። ሰዎችም ወደ ክርስቶስ ኢየሱስ እንዲቀርቡ ነው ማድረግ ያለብን። እግዚአብሔር ቅዱስ አምላክ ነው። የእግዚአብሔር ልዕልና፣ የእግዚአብሔር ቅድስና ከማንኛውም ነገሮች በላይ ነው። ከባህሪዎቹም በላይ ነው። እግዚአብሔር ያሉትን ባህሪያቶች ታውቃላችሁ አይደል? ሁሉን ቻይ ነው፣ ሁሉን አዋቂ ነው፣ በሁሉ ቦታ የሚገኝ ነው፣ ፍቅር ነው፣ እውነት ነው፣ ቸር ነው እንላለን አይደል? ቅድስናው ደግሞ የማይደራደርበት ነው። ከነኚህ ከባህሪያቶቹ አንዱ አይደለም። ቅድስናው በእውነትም እግዚአብሔር ቅዱስ ስለሆነ ቅን ፈራጅም ነው፣ በቅንም ይፈርዳል። ከዚህም የተነሳ ኃጢአትን የሚቀጣበትን መንገድ አዘጋጀ። እግዚአብሔር ቅዱስ ስለሆነ ከኃጢአት ጋር አይተባበርም። ቅድስና የእግዚአብሔር ልዕልና ነው። የእግዚአብሔር ባህሪ ነው። ከፍጡራን ሁሉ የሚለይበት ነው። እሱ ቅዱስ ነውና ከፍጡራን ሁሉ ወይም በተለይ ከኃጢአት ጋር አይተባበርም። በምንም ነገር ኃጢአትን ዝም ብሎ አያልፈውም። ኃጢአትን ይቀጣዋል እንጂ። ለዚህ ነው ኃጢአት መቀጣት ስላለበት ነው ክርስቶስ ኢየሱስን ወደዚህ ዓለም የላከው። ከኃጢአት ጋር አይተባበርም። አንድ እኔና ገነት የምናውቀው ወንድም ነበርና እንከራከራለን እና ሞቅ ያለ ክርክር ከተከራከርን በምሳ ሰዓት ከእናንተ ጋር አልተባበርም ይለን ነበር። ለብቻዬ ነው የምበላው። ምክንያቱም በመከራከራችን በወንጌል ምክንያት በመከራከራችን ኃጢአት እንደሰራን ይቆጥር ነበርና ግርም ይለኛል። እግዚአብሔር ከእውነት ጋር እንጂ ከኃጢአት ጋር አይተባበርም። እኛም በእውነት በቅድስና በትክክል እንደ እግዚአብሔር ሐሳብ እንድንኖር እግዚአብሔር ይፈልጋል። ስለዚህ እንግዲህ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንዲሁ ሁሉም ኃጢአትን ስላደረጉ ወደ ሰው ሁሉ ገባ። የአንድ ሰው ማን ነው? አዳም ነው። ኃጢአት በአንድ ሰው ወደ ዓለም ገባ። ሁለተኛው አዳም ደግሞ ከሞት ሊያድነን ራሱን አዋርዶ ዝቅ ብሎ በእኛ ቦታ ተገኝቶ የኃጢአታችንን እንዳከፍሎ እንደገና ደግሞ ከእግዚአብሔር ጋር ህብረት እንድንፈጥር ከእግዚአብሔር ጋር እንድንታረቅ ስርየትን እንድናገኝ ምሕረትን እንድናገኝ አገኘን። ሁለተኛው አዳም ኢየሱስ ክርስቶስ። ይህ እንግዲህ የከበረው አምላክ ቅዱስ አምላክ ስለኛ ኃጢአት ተቀጣልን። ቅዱስ ነውና ኃጢአትን መቅጣት ስለነበር ኃጢአታችንን ቀጣልን። እግዚአብሔር የኃጢአትን ይቅርታ እንድናገኝ አደረገን። በምሕረትና በቸርነቱ ይቅርታን አግኝተን እንደገና ደግሞ ወደ እሱ እንድንመለስ ይህንን እውነት ነው ለሰዎች ልንሰጣቸው ልንናገር የሚገባን። ምንም ቢሆን ያለ ክርስቶስ ኢየሱስ ሞትና ትንሣኤ ደም ሳይፈስ ስርየት አይገኝም። የዕብራውያን መጽሐፍ እንደሚነግረን ደም ካልፈሰሰ ስርየት የለም። ደም ካልፈሰሰ ደግሞ ኃጢአት አይቀጣም። ንጹሕ የሆነ ደም ሊፈስ ይገባዋል። የገዛ ደሙን አፍስሶ ለእኔና ለእናንተ መስዋዕት ሆኖ ዕዳችንን ከፍሎ ከእግዚአብሔር ጋር እንድንታረቅ አደረገን። እግዚአብሔር ቅዱስ ነውና ቅዱስ ስለሆነ ደግሞ ኃጢአትን መቅጣት ነበረበት። አንዳንዶች እንደሚሉት እኛ እኮ በራሳችን መዳን እንችላለን ወይም ጽድቃችን ያድነናል፣ ስራችን ያድነናል እንደሚሉት አይደለም። ምክንያቱም ማንም ሰው በራሱ ሊድን አይችልም። ሁሉም ኃጢአተኛ ነው። ሁሉም የተሳሳተ ነው። ሁሉም የወደቀ ነው። ሁሉም የጠፋ ነው። ሁሉ ኃጢአትን ሰርተዋል የሚለንም ለዚህ ነው። አፍ ሁሉ ይዘጋ ዘንድ ዓለም ሁሉ በእግዚአብሔር ፊት በደለኛ ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉትም እንደተናገረ እናውቃለን። ስለዚህ በሕግ ስራ ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል ሮሜ ምዕራፍ 3 ላይ። ይህንን ሰው ሊያውቅ ይገባዋል። ማንም የሚመካበት የለውም። ማንም ሊመካ አይችልም። A.W. ፒንክ እንደሚሉት የወደቀ ፍጡር ማለቂያ የሌለውን ንጽህናን ሊያሟላ አይችልም። ይህንን ፍጥረት ግን ሊፈጥር ይችላል ብለው ተናግረዋል። ማንም ሰው ራሱን ማዳን ስለማይችል ነው። በቅድስና የከበረ እግዚአብሔር ከኛ ቅድስናን ይፈልጋል። ግን የቀደሰን እሱ ነው፣ ያዳነን እሱ ነው። እግዚአብሔር ቅን ፈራጅ ስለሆነ በምሕረቱ ባለጸጋ ስለሆነ ከወደደንም ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን ብንሆንም እንኳን ከእግዚአብሔር ጋር ህብረትን እንድናገኝ የእግዚአብሔርን ጽድቅ እንድንቀበል አድርጎናል። እንግዲህ እሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ይላል። ቅዱስ እንደሆነ እሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። እንግዲህ የቀደሰን ራሱ እግዚአብሔር ነው። እኛ አይደለንም ራሳችንን የቀደስነው። ሰይጣንን ወደ ጨለማው ዓለም ያባረረ አምላክ፣ ኃጢአት የሰሩትንም አዳምና ሔዋንን ከመንግስቱ ያወጣ አምላክ፣ እኔና እናንተ ደግሞ ምሕረትን እንድናገኝ በነፃ በሱ ፈቃድ ውስጥ በሱ ውሳኔ የእግዚአብሔር መንግስት እንድንወርስ ወደ እግዚአብሔር መንግስት የገባን ሰዎች ሁሉ ይህንን ፍቅሩን እንድንረዳ ይገባናል። ፍጹም የሆነውን ምሕረቱን እንድናውቅ ይገባናል። ስለዚህ በዚህ እውነት ውስጥ ያለን ሰዎች እግዚአብሔርን ለማምለክና በፍጹም ቅድስናና በፍጹም እውነተኛነት በቤቱ መኖር ምን ያክል አስፈላጊ ነው። ለዚህ ነው የተጠራነው። ፍጹም ቅዱስ መሆን አለብን። ይህን ስል ግን በራሳችን ድነናል ማለት አይደለም። ያጸደቀን ወይም የጽድቁ ወራሾችም ያደረገን ራሱ እግዚአብሔር ስለሆነ ሁለተኛ ቆሮንቶስ ላይ እንደሚነግረን ምዕራፍ 5 ቁጥር 21 ላይ እንዲህ ይላል፣ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። በክርስቶስ ማመን ቅድስናን አያመጣም። በክርስቶስ ማመን ለምን ቢባል ያጸደቀን እሱ ነው። እሱ ቅዱስ ስለሆነ ነው እኔና እናንተን ቅዱስ ያደረገን። የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው። የእሱን ጽድቅ እንድንወርስ አደረገን። ስላመንን አይደለም፣ ወይም ራሳችንን ስለቀደስን አይደለም። ቅድስና ራሱ የእግዚአብሔር ስራ ስለሆነ ነው። የእግዚአብሔር ምሕረት ስለሆነ ነው። እግዚአብሔር ራሱን ያጸደቀንና የመለኮቱ ባህሪ ተካፋይ እንድንሆን እንደገና ወደ ነበርንበት የመለሰን ራሱ እግዚአብሔር ስለሆነ ማንም ዳግም የተወለደ ክርስቲያን ሁሉ በራሱ በእግዚአብሔር ተቀድሶ ንጹሕ ሆነ እንጂ ራሱን ሊያነጻ አይችልም። ራሱን ሊቀድስ አይችልም። የተቀደሰ ክርስቲያን ግን በቅድስና ለመኖር ይችላል። በእርሱ የመለኮት ሁሉ ሙላት ሁሉ በሰውነት ተገልጦ ይኖራል ይለናል የመጽሐፍ ቅዱስ ክፍል በሌላ ቦታ ላይ። በጌታ በኢየሱስ ክርስቶስ በማመን በእርሱ በማመን የእግዚአብሔር ሕግ ሁሉ እንፈጽማለን። ሕጉ ሁሉ የሚፈጸመው በዚህ ነው። በክርስቶስ በማመን እግዚአብሔር ከኛ የሚፈልገውን ሁሉ እንሰጣለን። በኃጢአታችን ሙታን ብንሆንም እንኳን አንድ ልጁን ለእኛ አሳልፎ በመስጠት ፍጹም እርካታን አግኝቷል። እግዚአብሔር የረካው ኢየሱስ ክርስቶስን አሳልፎ በመስቀል ላይ በሰጠ ጊዜ ነው እግዚአብሔር የረካው። ሌላ ምንም ሊያረካው የሚችል ነገር አልነበረም። እግዚአብሔር የሰውን ልጅ ታሪክ በክርስቶስ ኢየሱስ መልክ እንደፈጠረ ይህ ኢየሱስ በኃጢአት ኃጢአት የሌለበት ሕይወት ኖሯል። ከዚህም በቀራንዮ ሞት ሞትን ሞተ። በዚህም መስቀል ላይ ኢየሱስ እኛን የእኛን ኃጢአት በራሱ ላይ ወሰደ እና እንደ ኃጢአተኛ የሚገባንን የእግዚአብሔርን ፍርድ ተቀብሏል። ኃጢአተኞቹ እኛ ነበር፣ ፍርዱን መቀበል ያለብን እኛ ነበር። ስለኛ ግን ፍርድን ተቀበለ፣ ስለኛ ሞተ። እርሱ ንጹሕ ሆኖ ማለቂያ የሌለውን ቅጣታችንን ተቀበለ፣ በእኛ ፋንታ ሞተ ማለት ነው። በክርስቶስ የሚያምኑት ሁሉ ጻድቃን ተብለው እንዲጠሩ ያደረጋቸው የክርስቶስ ሞትና ትንሣኤ ነው። ያለ ክርስቶስ ኢየሱስ ሞትና ትንሣኤ ማንም ሊጸድቅ አይችልም። ጻድቅ ይሆን ዘንድ በኢየሱስ የሚያምኑትን ያጸድቅ ዘንድ አሁን ጽድቁን ያሳይ ዘንድ ይህንን እግዚአብሔር አስቀድሞ የተደረገውን ኃጢአት በችሎት አልፏልና በእምነት ጽድቁን ያሳይ ዘንድ ነው። በራሱ ጽድቅ እኔና እናንተን የእግዚአብሔር ቅዱስ ሕዝብ እንሆን ዘንድ እግዚአብሔር ፍጹም ቅዱስ ስለሆነ የኃጢአት ይቅርታን እናገኝ ዘንድ ስለኛ ኃጢአት ሞተልን። የእግዚአብሔር ፍትህ በዚህ ነው የተገለጠው። በክርስቶስ ሞትና ትንሣኤ ነው የተገለጠው የእግዚአብሔር ፍትህ። ሰው አሁን በክርስቶስ መስዋዕትነት ስራ በማመን ብቻ ይጸድቅ ዘንድ የእግዚአብሔር ፍትህ ይሄ ነው። በብሉይ ኪዳን ላይ አንድ ክፍል ላንብብላችሁ። መስቀሉ የእግዚአብሔር ቅድስና የበላይ መገለጥ መሆኑን የሚያሳይ ነው። እነዚህ እና ምሕረትና እውነት ተገናኙ፣ ጽድቅና ሰላምም ተሳሳሙ ይለናል። መዝሙረ ዳዊት ምዕራፍ 85 ቁጥር 10 ላይ እውነትና ቅድስና ተሳሳሙ፣ እውነት ቅድስና ተገናኙ። የእግዚአብሔር ልጅ ኢየሱስ ክርስቶስ ከኃጢአት ይዋጀን ዘንድ ራሱን አሳልፎ እንዴት እንደሰጠን የእግዚአብሔር እውነት እንዴት እንደተገለጠ የእሱን ቅድስና እንዴት እንዳየን የሚያሳይ እግዚአብሔር በእውነትም ቅዱስ ነው። ሁላችንም ኃጢአተኞች ሆነን ተወልደናል። ሁላችንም ኃጢአተኞች ሆነን የእግዚአብሔር ጠላቶች ነበር። ምንም እንኳን ኃጢአት ሰዎችን ከእግዚአብሔር ቢለይም የበደልነው አምላክ ግን በደል የሚፈጽሙትን ዝም ብሎ አልተመለከተም። በራሱ ደም እኔና እናንተን ከራሱ ጋር አስታረቀ። ቁጣው በኃጢአት ላይ ሆነና እኔና እናንተን ግን ምሕረትን አሳየን፣ ምሕረት አደረገልን። በኃጢአት ላይ ግን ተቆጣ፣ ኃጢአትን ግን ቀጣው። ኃጢአት መቀጣት ስለነበረበት ማለት ነው። እንግዲህ በደለኞቹ እነማን ናቸው? እኛ ነን። እኔና እናንተ ነን በደለኞቹ። እኔና እናንተ ነን ኃጢአተኞቹ። ስለዚህ ይቅርታ አድርግልን ብለን መጠየቅ ያለብን እኔና እናንተ ነበር። ግን እሱ ታረቀ። የማስታረቅን ቃል በእኛ ውስጥ አደረገ። እሱ መጥቶ በእኛ ቦታ ተገኝቶ እኔና እናንተ ከእሱ ጋር ሲያስታርቀን እንመለከታለን። ወደ በደላችሁ ሰው ሄዳችሁ ይቅርታ ጠይቃችሁ ታውቃላችሁ? አድርጋችሁ ከሆነ ጥሩ ነው። ተፌ አንገትን አድርጌያለሁ እያለ መልስ እየሰጠኝ ነው። እኔ አድርጌያለሁ እያለ እናንተም አድርጋችሁ ከሆነ ጥሩ ነው። እኔ አንድ ጊዜ ገጥሞኛል፣ ልንገራችሁ። ይሄንን ከአንድ ወንድም ጋራ ኃይለኛ ጥል ተጣልተን ነበር። እኔም በድዬዋለሁ፣ እሱም በድሎኛል። ግን የእሱ በደል ከፍ ያለ ነበርና አንድ ቀን ሰው ላኩበትና አስጠራሁት እና እሱም መጣ። ምን ፈልገህ ነው አለኝ። አይ ምንም አልፈለኩም፣ ይቅርታ ልጠይቅህ ነው ነው ያልኩት። እንዴት? የምን ይቅርታ ነው ምናምን አለ እና ተንኮል አስቤ ነው የፈለኩት የመሰለው እና አይ ምንም አይደለም፣ ያው በድዬ ነበረ፣ አንተም በድለኛል፣ በእርግጥ ግን እኔም በድዬ ነበረ፣ ይቅርታ ማድረግ አይቻልም ስለው ከዚያ በኋላ ሰውነቱ ሁሉ ተቀያየረ፣ መንቀጥቀጥም ጀመረ እና ቁጭ ብሎ ማውራት ጀመረ። የሆነው እንደዚህ ነው። አሁን በጌታ ሆኛለሁ፣ ጴንጤ ሆኛለሁ ብዬ በግልጽ ነገርኩት። እና መጽሐፍ ቅዱስ ላይ ሳነብ የበደለህን ወንድምህን ይቅር ባትለው የሰማዩ አባትህም ይቅር አይልህም የሚለውን አነበብኩና ነው የመጣሁት ወደ አንተ ብዬ ስነግረው በጣም ገረመው። ጴንጤ ሆንክ እንደ አንተ ብሎ ጴንጤ መሆንህ ደስ ባያሰኘኝም ግን እንደዚህ ያለ ትህትና በማምጣትህ በጣም ደስ ብሎኛል። ከዚያ በኋላ ስለ ወንጌል አወራን፣ ብዙ አወራን። እንደምንም ብሎ ኢየሱስ ክርስቶስን ተቀበለ። ዛሬም በጌታ ቤት ነው ያለው። እና አንዳንድ ነገሮች እንደዚህ ሊገጥሙን ይችላሉ። እኔና እናንተ ምን ያክል ኃጢአተኞች ሆነን ሳለን ነው ግን ጌታ እኔና እናንተን ይቅር ያለን፣ ከዘላለም ሞት ወደ ዘላለም ሕይወት ያሻገረን፣ ሞታችንን የሞተልን፣ የኃጢአታችንን ዕዳ የከፈለልን ኢየሱስ ክርስቶስ ነው። ስለዚህ እኛ ክርስቲያኖች ይህንን ለኃጢአታችን ምትክ የሆነውን ኢየሱስ ክርስቶስን በእንዲህ አይነት ሁኔታ ለሌሎች ልናብራራና ለሌሎች ልንነግራቸው ያስፈልጋል። ዕዳችሁ ተከፍሏል ልንላቸው ያስፈልጋል። በአንድ ወቅት ሁላችንም ኃጢአተኞች ነበር። በክርስቶስ ኢየሱስ ግን የዘላለም ሕይወት አግኝተናል። ፍትህ ፈላጊው እግዚአብሔር የኃጢአትን ዕዳ ከፍሎ ፍትህ አስፍኖ በሞቱ የዘላለም ሕይወት ባለቤት እንድንሆን አድርጎናል። ስለዚህ ልባችንን ለእሱ ልንሰጠው ያስፈልጋል። ሰዎችም ልባቸውን ለክርስቶስ ኢየሱስ እንዲሰጡት መጎትጎት አለብን። ይህን እውነት መናገር አለብን ለሌሎች ወንጌልን እንዲሰሙ በምታገኟቸው በማንኛውም አጋጣሚ በመስሪያ ቤታችሁም ይሁን በትምህርት ቤታችሁም ይሁን በጉርብትና ይሁን በ Bible study ላይ ይሁን ለምታገኙት ሰው ሁሉ ጓደኝነትን መስርታችሁ ከዚያ በኋላ የክርስቶስ ኢየሱስን ሞትና ትንሣኤ ልትሰጡ ልትነግሩት ይገባል። ሰዎች ልባቸውን ለጌታ እንዲሰጡና ከዘላለም ሞት እንዲድኑ ሁላችንም ኃላፊነት አለብን አይደል? ሁላችንም አለብን፣ ልንናገር ይገባናል። ምክንያቱም በበር ቆሜ አንኳኳለሁ የሚለው ሐሳብ ለሎዶቅያ ቤተክርስቲያን የተነገረ ቢሆንም ዛሬ ኢየሱስ ክርስቶስን ወደ ልባቸው እንዲያመጡት ማድረግ አለብን። አንድ ሕፃን፣ የዋህ የሆነ ሕፃን ልቡን ለክርስቶስ ኢየሱስ እንዲሰጥ ተነገረው። ወንጌልን ሲሰብኩለት፣ ወንጌልን ሲመሰክሩ ልብህን ለክርስቶስ ስጥ፣ ልብህን ለክርስቶስ ኢየሱስ ብትሰጥ ትድናለህ እያሉ ሲነግሩት ያ ልጅ ልቤን ለክርስቶስ ሰጥቼ እኔ እንዴት እኖራለሁ ብሎ አለቀሰ ይባላል። እንግዲህ የወንጌል መልእክቱ እንዴት እንደደረሰው አላውቅም። ልቤን እንዴት ለክርስቶስ ሰጥቼ እኔ እንዴት እኖራለሁ? የሚያኖረን እሱ ነው። እኛ ግን ሁለንተናችን ራሳችንን ለእሱ ልንሰጥ ይገባናል። ስለዚህ የወንጌል ተልእኮ ግልጽ የሆነው መልእክት ለሌሎች ሰዎች ለማድረስ ሁሌም ዝግጁዎች እንሁን። ወደ ወንጌል መልእክት ከመሄዳችን በፊት እንጸልይ። እግዚአብሔር ልባቸውን እንዲከፍት የምንናገረውንም እውነት ሰዎች መቀበል እንዲችሉ፣ መስማት እንዲችሉ፣ ማድመጥ እንዲችሉ ግልጽ የሆነ ግንኙነትና ግልጽ የሆነ መልእክትን ለማቅረብ ሁልጊዜ የተዘጋጀን እንሁን። ከእነሱ ሊመጣ ያለውን ትእዛዝ ወይም ሊመጣ ያለውን ሀሳብ ግልጽ በሆነ መንገድ ለመመለስና እነሱ የሚድኑበትን መንገድ ማሳየት ይኖርብናል። በዚህ ምድር ላይ ያለነው ለዚህ ነው፣ ለሌላ ለምንም አይደለም። ከዳንን በኋላ በምድር ላይ ስንኖር ሁልጊዜ ክርስቶስ ኢየሱስን እየመሰልን ምሳሌያዊ ሕይወትን እየኖርን ለሌሎች ልንናገር ነው። ሌሎችን እንድናድን ነው። የሚያድነው ጌታ ነው። የሚፈውሰው እሱ ነው። ከኃጢአት በሽታ የሚያድነው እግዚአብሔር ብቻ ነው። እኛ ግን በእኛ በኩል ነው። ባለፈው ሳምንት እንደነገርኳችሁ ዛሬ የእኔና የእናንተ እጅ የለውም። ጌታ ግን በእኔና በእናንተ መካከል ግን ይሰራል። እኔና እናንተ የእሱ እጅ፣ የእሱ እግር ሆነን፣ የእሱ ዓይን ሆነን ለሌሎች ወንጌልን ልናደርስ ይገባናል። በዚህ ውስጥ ነው የእግዚአብሔር መንግስት እየሰፋች እያደገች የምትሄደው። የጌታ ጸጋ ይብዛላችሁ። እንጸልይ። ጌታ ሆይ እናመሰግንሃለን ስለሰማነው ቃል፣ በሰማነው ቃል ደግሞ መኖር እንድንችል እርዳን። ቀሪውን ዘመናችንን ሁሉ አንተ ባርክልን። በጌታ በኢየሱስ ስም አሜን።